ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ እያልኩኝ የሰዓቱን አበይት ዜናዎች እየቀርብ ያለው። በቅድሚያም አርዕስተ ዜና። ትላንት ሌሊት የአሜሪካ ውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ መግለጫ ሰጥተው እንደነበር ይታወቃል። በዚህ መግለጫቸው ስለ ደቡብ አፍሪካም የሰላም ንግግር አንስተው ነበር። ይህንንም ምን እንዳነሱ በቀጣይ የማስቃኛችሁ ይሆናል። ላሊበላ ከተማ የኤሌክትሪክ ኃይል ማግኘቷ ተገለጸ። የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከሰዓታት በኋላ ከደቡብ አፍሪካዋ መዲና ከፕሪቶሪያ ስለ ሰላም ድርድሩ ለሚዲያዎች ማብራሪያ ሊሰጡ ነው። ዝርዝሩን የምናቀርበው ይሆናል። እነዚህና ሌሎች መሰል መረጃዎችን ይዣለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና እያጋበዝኩ ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግና እንዲሁም ቪዲዮን በቅንነት like ና share እንድታደርጉ ጠይቃለሁ። ወደ ዝርዝር መረጃዎች አለፍ። ትላንት ሌሊት የአሜሪካ ውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ መግለጫ ሰጥተው ነበር። በዚህ መግለጫቸው ስለ ደቡብ አፍሪካ የሰላም ንግግር አንስተው ነበር። ምን እንዳሉም የሰላም ንግግር አራት ጉዳዮችን ለማሳካት ያለመ ነው። አንደኛ በአስቸኳይ ግጭት ማቆም፣ ሁለተኛ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያውያን በሙሉ ማቅረብ፣ ሶስተኛ የሰላማዊ ዜጎችን ደህንነት ለማረጋገጥ ተጨማሪ እርምጃዎችን መውሰድ፣ አራተኛ የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው ብለዋል። በደቡብ አፍሪካ እየተደረገ ያለው ንግግር በአራቱ ግቦች ላይ ልዩነቶችን ለማጥበብ ይረዳል ብለዋል። የፕሬዝዳንት ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካው ንግግር ላይ እየተሳተፉ ነው። እሳቸው ተሳታፊና ታዛቢ ሆነው ይቀጥላሉ። የሰላም ንግግሩ ሁለቱ የኢትዮጵያ መንግስትና ህወሓት ልዩነታቸውን ለማጥበብና አራቱ ግቦች ላይ አዎንታዊ ለውጥ እንዲያመጡ እድል ይሰጣቸዋል። የውይይቱ መራዘም ተወያይ አካላት በመካከላቸው የተራራቀ አቋም ይዘው ደቡብ አፍሪካ ማቅናታቸውን ያመለክታል። የኢትዮጵያ መንግስትና ህወሓት ውይይቱን መቀጠላቸውን ለመነጋገር ያላቸውን ፍላጎት ያሳያል። ተቀምጦ ለመወያየት ፈቃደኛ ሆነው መቀጠላቸው ልዩነታቸውን የሚነጋገሩበትና በመካከላቸው ያለውን ርቀት ለማጥበብ የሚነጋገሩበት ይሆናል። ይህንን ዘገባ ያደረሰን የአሜሪካ የውጭ ጉዳይ ሚኒስተር ነው። በሌላ ዜና ላሊበላ ከተማ የኤሌክትሪክ ኃይል ማግኘቷ ተገለጸ። ለረጅም ጊዜ ኤሌክትሪክ የተቋረጠባቸው ላሊበላ፣ ላስታ ወረዳና ሙጃ ከተማ ዛሬ የኤሌክትሪክ ኃይል አገኙ። የኤሌክትሪክ ኃይሉን በድጋሚ ያገኙት በሽብር ቡድኑ ህወሓት ከፍተኛ ጉዳት የደረሰበት የአላማጣ ላሊበላ የ66 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ጥገና መጠናቀቁን ተከትሎ ነው። የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት የጥገና ስራውን በአጭር ጊዜ ለማጠናቀቅና አካባቢዎችን በድጋሚ የኤሌክትሪክ ኃይል ተጠቃሚ ለማድረግ የዲስትሪክቱ ሰራተኞች ከፍተኛ ርብርብ አድርገዋል ብለዋል። በሰቆጣና አካባቢዋ የሚገኙ ከተሞች የተቋረጠባቸውን የኤሌክትሪክ ኃይል እንዲያገኙ ይሰራል ማለታቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ አመላክቷል። በሌላ ሰበር ዜና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከሰዓታት በኋላ ከመዲናዋ ደቡብ አፍሪካ ፕሪቶሪያ ስለ ሰላም ድርድሩ ለሚዲያ ማብራሪያ ሊሰጡ ነው። ዝርዝሩን እናቀርባለን፣ ይጠብቁን። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ዛሬ ከሰዓት በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው የሰላም ንግግር ለመገናኛ ብዙሃን መግለጫ እንደሚሰጡ ተነግሯል። ኦባሳንጆ የሰሜን ኢትዮጵያ ጦርነት ሰላማዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት እየተካሄደ ስላለው የሰላም ንግግር በተመለከተ በመዲናዋ ደቡብ አፍሪካ በፕሪቶሪያ ሆነው መግለጫቸውን የሚሰጡት። ባለፈው ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ የጀመረው የኢትዮጵያ መንግስትና የህወሓት የሰላም ንግግር እሁድ እንደሚጠናቀቅ ቢገለጽም ለተጨማሪ ቀናት ተራዝሞ የሰላም ንግግሩ እንዲቀጥል ተደርጓል። በዚህ ሁሉ ጊዜ የሰላም ንግግሩ ይዘት፣ አጀንዳና የደረሰበት ደረጃ በተመለከተ ምንም መረጃ ሳይወጣና የንግግሩ አመቻቾች አጠቃላይ ሂደቱ ከሚዲያዎች በራቀ ሁኔታ እንዲካሄድ አድርገዋል። ዛሬ ከሰዓት ግን ኦሉሴጉን ኦባሳንጆ የሰላም ንግግሩን በተመለከተ ለመገናኛ ብዙሃን ይፋዊ መግለጫ ይሰጣሉ። ውድ ቤተሰቦቻችን የዛሬውን የሰዓት መግለጫ በተመለከተ ይህን መረጃ ያገኘነው ከዲክሮ ሳውዝ አፍሪካ ነው። የተወደዳችሁና የተከበራችሁ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር።
ከሰዓታት በኋላ በቀጣይ አዳዲስ መረጃዎች እስከምንገናኝ ቸር ቆዩልን። አሁንም በድጋሚ ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሰናይ ጊዜ ተመኘ። ሰላም ጤና።